የሰው ልጅ በዚህ ዘመን ንስሐና ጽሞና ነፃ ያወጡታል። እግዚአብሔር ምድሪቱን ካልታረቃት የፈሰሰው የንጹሐን ደም ግፍ የግፍም ግፍ ሁሌም በምድሪቱ መከራን ያመጣል። የንጹሐን ደም ይጮኻል። ኤሎሄ የታለህ ጌታዬ እያለ ይጮኻል። አቤቱ በቀሌን ተቀበል እያለች ትጣራለች። ምድሪቱ በደም ተጨማልቃ በግፈኞች በጨካኞች ረክሳለች። የእግዚአብሔር መንፈስ ከምድሪቱ ላይ የተነሳ ይመስላል። የሰው ልቦና ደንድኗል። በዚህኛው ሰፈር ዋይታ ለቅሶ ሲሰማ፣ በስካር ዝሙት የቀለጠ ዘፈን በዚያኛው ሰፈር ይሰማል። በኖህ ዘመን የነበሩ ሕዝቦች ውሃ ሊያጠፋቸው እስከ ትከሻቸው ደርሶ እንኳን ዘፈናቸውን አላቋረጡም ነበር። እግዚአብሔር በጊዜ ውስጥ ይበቀላል፣ ጅራፉንም ይመዛል። ኢትዮጵያ ገና አልነጋላትም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። አባቶቻችን እንዲህ ይላሉ፣ ይህን ዘመን የሚያልፈው ከቆመ የተቀመጠ ከተቀመጠም የተኛ ነው። ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች እንደምን ቆይታችኋል? በሀገራችን በኢትዮጵያ የተቃጣውን የሞት አደጋ እግዚአብሔር አምላክ አርቆ የሰላሙን ጊዜ ያመጣ ዘንድ የሁላችንም ምኞትም ተስፋም ነው። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ እምነታችንንም ያጽናልን። ውድ የመርሃ ግብራችን ተከታታዮች፣ ነገረ ትንቢት ከቅርብ ጊዜ ወዲህ የነቢያቱ ብዛት አልቆ መሳፍርት ሆኖ ስለ መጥፊያችን ሆነ መዳናችን በየማኅበረ ሚዲያው ዘመናዊ አውደ ምሕረት ሲነገረን እየሰማን ነው። የገዳም አባቶች በረኸኞች ተናገሩ፣ አስጠነቀቁ እየተባለ በተደጋጋሚ ይነገራል። የምዕመኑን ስስ ብልት ታውቋልና በዚህ ምክንያት በትንቢትና በንግርት ቆፈን ታስረው በፍርሃት ስለ ነገ እንዳይኖሩ በመንፈሳዊ ሕይወታቸው እንዳይጠነክሩ ሆኗል። በእርግጥ ስለ ሕዝቡ መጥፋት ተጨንቀው ስለሚመጣው መከራ ሁሉ ታይቷቸው ሕዝብና አገርን መከራው እንዲያልፍ የሚያለቅሱ አባቶች፣ እናቶች አሉን። ከትንቢተ ሕዝቅኤል እስከ ትንቢተ ሚልኪያስ ነቢያቱ ዳንኤል፣ ሆሴዕ፣ አሞጽና ዮናስ ስለ ሕዝብ ደህንነት አልቅሰው አምላክን ለምነዋል። ሕዝቡ ከጥፋቱ ይመለስ ዘንድ ቀንበር ተሸክመው ተማጽነዋል። በድንጋይ ተወግረውም ሞተዋል። እግዚአብሔር በየጊዜው የራሱ ሰዎች አሉት። ሰዎቹን ያስነሳል። ስለ ሕዝብ የሚማልሉ፣ ስለ ሀገር የሚያለቅሱ ገዳማውያንን በየገደላ ገደሉ በየዋሻው ያጸናል። እውነት ነው። ዛሬም ስለ በደላችን ሁሉ ምሕረትን የሚለምኑ፣ እንደ ኤርምያስ የሚያለቅሱ፣ እንደነ ሙሴ እኔን ቀድመህ አጥፋኝ የሚሉ ደጋግ ባህታውያን አባቶች አሉን። ሀገሪቱ እንደ ተደገሰላት የዲያብሎሳውያን ሴራ በየደጃችን እንደቆሙብን ባላንጣዎች የምትጠፋው ቀድሞ ነበር። ዛሬ ዓለም ላይ ጠፉ የተባሉ አገራት ኢትዮጵያ ከተደረገባት እጅግ ባነሰ መልኩ ደርሶባቸው ነበር የጠፉት። ግን ኢትዮጵያ ዛሬም አለች። ለሺህ ዓመታት ሕልውናዋ የጸናው የሀገረ መንግስቱ ጥንካሬ ሳይሆን የእግዚአብሔር ኃይል ከምድሪቱ ፈጽሞ ስላልተነሳ ነው። በርካታ ሀገራት እየፈረሱ ሲሰሩ ኢትዮጵያ ከተሰራችበት ሳትፈርስ ሺህ ዓመታትን በነዲድ እሳት ውስጥ ታልፋለች። ዛሬ ግን የደከማት ትመስላለች። በጥልቅ የመንፈስ ዝለት ውስጥ ወድቃለች። ከሰው ክፋት አንጻር እግዚአብሔር መንፈሱን ከምድሪቱ ያነሳ ይመስላል። የባቢሎን ቀንበር በእስራኤል ላይ እንደተጫነ ኢትዮጵያም የመከራዋ ቀንበር ተዘጋጅቶ የሚጠብቃት ትመስላለች። እንደ ኢያሱ የሚመከሩ፣ እንደ ኤርምያስ የሚያለቅሱ፣ እንደ ዮናስ የሚሰብኩ፣ እንደነ ዳንኤል ትንቢት የሚናገሩ፣ ሕዝብ ሆይ ተነስ፣ እግዚአብሔር መከራን ሊያመጣ ነውና ንስሐ ግባ፣ ተመለስ የሚሉ እውነተኞች እንዳሉ ሁሉ በነቢያቱ ዘመን እንደተፈጠሩት ሐሳውያን ነቢያት የሀገሪቱን ሁኔታና የኃይል አሰላለፉን አይተው በየሚዲያው እየወጡ ሕዝብን የሚያሸብሩ ነቢያት መሳዮች በርከት ብለዋል። ሕዝብ በኃጢአት ሲኖር፣ ከሕገ እግዚአብሔር ሲወጣ፣ ሐሳባዊ ነቢያቶች እንደ አሸን ይፈለፈላሉ። በአሁኑ ጊዜ በየአውደ ምሕረቱ በየማኅበራዊ ሚዲያው የሚናገሩ ነቢይ ቀመሶች እጅግ በዝተዋል። ይህ ደግሞ ሕዝብ እንዲጨነቅ እንጂ በንስሐ ተመልሶ እንዲጸልይ አላደረጉትም። እግዚአብሔርን እየፈሩ እንዲያመልኩት እንጂ ወደው ፈቅደው ፍቅሩ ገብቷቸው በእምነት እንዲኖሩም አላደረገም። በተለይ በዚህ 2-3 ዓመታት የኃይል ሚዛኑን የፖለቲካ አዝማሚያውን በመመልከት ብቻ ከእግዚአብሔር እንደተገለጠለት ነቢይ በድፍረት ይናገራሉ። የእውነተኛ ነቢያቱ የንግርት መንገድ እንዲህ አይደለም። የበቁ አባቶችም ቢሆኑ ትንቢትን የሚናገሩበት ራሱን የቻለ ቀኖናዊ ስርዓት አለው እንጂ ለማኅበራዊ ሚዲያ ግብዓት ይሆን ዘንድ የሚናገሩት አንዳችም ትንቢት አይኖርም። ብዙዎቹ በእኛይቱ ቤተ ክርስቲያን ስር ውስጥ የሚኖሩ ጭምር የተሳሳተ የነቢይነት ባህሪ ይታይባቸዋል። እንደምንሆን አይተው ስለነገሩን እንጂ ስለነገሩን አይደለም የምንሆነው። ሰው ሊያስተውል ይገባል። ትንቢት ተናጋሪውን በደንብ መመርመር ያስፈልጋል። በትንቢት ብቻ የሚገነባ እምነትና ሃይማኖትም አይጠቅምም። የሚነገረውን አላምጦ አድቆ መመገብ እንጂ እንደውም የቤተ ክርስቲያኗን ማሊያ የለበሰ ሁሉ የሚናገረው ልክ ነው ብሎ መቀበል መልካም አይደለም። እግዚአብሔር አምላክ ለኤርምያስ እንዲህ ብሎታል። በሐሰት ትንቢት ይናገራሉ፣ ካህናትም በእጃቸው ያጨበጭባሉ፣ ሕዝቤም እንዲህ ያለ ነገር ይወዳል። በእርግጥ ስለ ሀገር መጥፋት አሳስቧቸው ተጨንቀው ተገልጦላቸው የሚማልሉ የሚያለቅሱ፣ ሕዝብ ከክፋቱ ይመለስ ዘንድ የሚያስተምሩ አባቶቻችን አሉን። ሌላው አብዝቶ የሚነገረው ስለ ኢትዮጵያ ትንሣኤ ነው። በእርግጥ ኢትዮጵያ ትነሳ ዘንድ ጊዜ አላት። ጊዜው ግን እንዲሁ የሚመጣ አይደለም። ሰው ከእንስሳዊነት ባህሪው ሳይወጣ የምን ትንሣኤ ነው? የደቦ አኗኗር፣ የብሔር ክፍፍል ባለበት ክፉ ዘመን የምን መነሳት ነው? ሰው ሰውን እንደ እባብ እየቀጠቀጡ ማኅፀን ቀደው ጽንስ እያወጡ የምን ትንሣኤ ነው? የምን ትንሣኤ ነው የምትጠብቁት? የቤተ ክርስቲያን ሙዳይ ሰባሪ ባለበት ቤተ ክርስቲያን እንዴት ነው ትንሣኤ የሚታሰበው? በቤተ ክርስቲያን እየተነገደ፣ በቆብ እየተዘረፈ፣ በመስቀል እየተታለሉ የምን መነሳት ነው? አስኬማ አጥላቂ፣ ቀሚስ ለባሽ፣ የከተማ መናኝ መነኩሴ፣ ቤተ ክርስቲያን ዘራፊዎች፣ ንዋየ ቅድሳት ሻጭ፣ አመለ ክፉ የሆኑ ደቂቀ ቀያፋ ሳይጸዳ የምን የኢትዮጵያ ትንሣኤ ትጠብቃላችሁ? ካህናቱ ሳይነጹ ቤተ መቅደስ እያረከሱ የምን ትንሣኤ ነው? ኢትዮጵያ የምትነሳበት ዘመን አለ። ይህ ግን ዛፉ ተቆርጦ ጉቶው ሲቀር ነው። ስለ ኢትዮጵያ ትንሣኤ ከሚናገሩ በዋናነት የሚጠቀሰው የብራና መጽሐፍት ጣና ቂርቆስ ያለ ሲሆን ገጽ 70 ላይ ያለው ትንቢት ቃል በቃል እንዲህ ይላል። የኢትዮጵያ ሰዎች ንስሐ ከገቡ ከተስተካከሉ የሮም ንጉሥና የኢትዮጵያ ንጉሥ ይገጥማሉ፣ በሃይማኖትም ይከራከራሉ። የኢትዮጵያው ንጉሥ እየገፋ ግብፅ ይደርሳል። በዚህ ሁኔታ አንቀጥልም ይሉና ስለ ሃይማኖታቸው ትክክለኛነት ኢየሩሳሌም ላይ መሥዋዕት እናቅርብ፣ ከመሥዋዕቱ ርግብ የረበበችበት እሱ ትክክለኛ ሃይማኖት ነው ብለን እናውጅ እንጂ ተባባሉ። በኢትዮጵያኑ ላይም ርግብ ወረደች። የኢትዮጵያ ሰዎች ሃይማኖት የዓለም ሃይማኖት ተብሎ ይነገራል። የቀናው ንጉሥ ወይም አሁን ቴዎድሮስ የሚባለው እንዲህ አድርጎ ያቀናል ይላል። ነገር ግን ያ የሚሆነው የኢትዮጵያ ሰዎች ከተስተካከሉ ነው ይላል። ካልተስተካከሉስ? እንግዲህ ትንቢት የሚፈጸመው ስለሚፈጸም ብቻ ሳይሆን እንድናስተውልም ጭምር ነው። ሰዶምና ገሞራ ተነግሯቸው ተመከሩ፣ አልሰሙም፣ ጠፉ። ነነዌ ተመከሩ፣ ሰሙ፣ ዳኑ። የሰው ልጅ በዚህ ዘመን ጸሎት፣ ንስሐና ጽሞና ነፃ ያወጡታል። እግዚአብሔር ምድሪቱን ካልታረቃት የፈሰሰው የንጹሐን ደም ግፍ፣ የግፍም ግፍ ሁሌም በምድሪቱ መከራን ያመጣል። የንጹሐን ደም ይጮኻል። ኤሎሄ የታለህ ጌታዬ እያለ ይጮኻል። አቤቱ በቀሌን ተቀበል እያለች ትጣራለች። ምድሪቱም በደም ተጨማልቃ በግፈኞች በጨካኞች ረክሳለች። የእግዚአብሔር መንፈስ ከምድሪቱ ላይ የተነሳ ይመስላል። የሰው ልቦና ደንድኗል። በዚህኛው ሰፈር ዋይታ ለቅሶ ሲሰማ በስካር ዝሙት የቀለጠ ዘፈን በዚያኛው ሰፈር ይሰማል። በኖህ ዘመን የነበሩ ሕዝቦች ውሃ ሊያጠፋቸው እስከ ትከሻቸው ደርሶ እንኳን ዘፈናቸውን አላቋረጡም ነበር። እግዚአብሔር በጊዜው ይበቀላል፣ ጅራፉን ይመዛል። ኢትዮጵያ ገና አልነጋላትም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረአዮሙ ወአልዕሎሙ እስከ ለዓለም። አባቶቻችን እንዲህ ይላሉ፣ ይህንን ዘመን የሚያልፈው ከቆመ የተቀመጠ፣ ከተቀመጠ የተኛ ነው። አበቃን። አብራችሁን ስለነበራችሁና እየተከታተላችሁንም ስለነበር እናመሰግናለን። እንደ ሁልጊዜው እግዚአብሔር አምላክ ሀገራችንን ይጠብቅልን፣ እምነታችንንም ያጽናልን። ሁላችንም በዚህ ጊዜ ልንጾም፣ ልንጸልይ፣ ወደ እግዚአብሔር ልናለቅስ ይገባል እንላለን። ይቆየን። ቻናሉን subscribe በማድረግ እንዲሁም ይህን መልእክት ለሌሎች በማዳረስ share በማድረግ የበኩላችሁን እንድትወጡ እንላለን። አበቃን።